በፍቅር ህይወቷ ስኬታማ መሆን የማትፈልግ አንዳች ሴት የለችም። ፍቅር ከያዛትና የፍቅር ግንኙነት ውስጥ ግን ከገባች በኋላ አንድን ወንድ እንዴት ህይወቷ ውስጥ ማቆየት እንዳለባት ትዘነጋለች። እንዴት ብልህ መሆን እንዳለባት ወይም ያ ሰው ምንም አይቶ ሊመጣ ይችላል። ምንም impress አድርጎት ሊመጣ ይችላል። ዋናው point ኡ አንቺን የፈለገበት አይደለም። አንቺን ላለማጣት የሚያሳይሽ አቅም ነው መመልከት ያለብሽ። ያንን አቅም ደግሞ የምትሰጪው ብቸኛዋ ሴት አንቺ ነሽ። አንቺ ላይ የሚያየው ነገር፣ አንቺ እንዲሰማው የምታደርጊው ስሜት አሊያም ደግሞ ስለ አንቺ የሚያውቀውና የተረዳው ነገር ነው። እነዚህን ደግሞ እኛ ስኬታማ እንዳንሆን የሚያደርገን ዋናው ምክንያት ትኩረት የምንሰጠው ምናልባት እሱን ከኛ ጋር የማያቆየው ነገር፣ የማይዘው ነገር እና feel እንዳያደርገው የሚያደርጉ ነገሮች ናቸው። እነዛን እንዴት ማስተካከል አለብን? የትኛው ነው ትክክለኛው ወንድ ከእኔ ህይወት ውስጥ የሚያቆየው፣ ፍላጎት እንዳለው እየፈራ እኔን እሱ ህይወት ውስጥ ለማቆየት እየታገለ እንዲቆይ የሚያደርገው ምን ሲያይብኝ ነው? ምን ሲሰማው ነው ለሚለው ጥያቄያችን መልስ አለኝ እኔ። የተወሰኑ ደቂቃዎችን ከኔ ጋር ከቆያችሁ እመኑኝ አሳማኝ ለሱ ብለሽ ሳይሆን ለአንቺ ለራስሽ ለህይወትሽ ራሱ የሚገርም ለውጥ ማምጣት የምትችይባቸውን ነጥቦችም ማነሳው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ 2። በዛሬ ቪዲዮአችን ላይ እንዴት አድርገን ወንድ ልጅን መርታት እንደምንችል እንማማራለን። ይህ ቻናል እንደምታውቁት ስለነሱ ከነሱ ሚስጥሮችና ከነሱ ጋር የምንገባበትን ግንኙነት ቀላል የምናደርግበትን ሀሳቦች የምናነሳበት ቻናል ነው። Subscribe ካላረጋችሁ ባካችሁ ከታች subscribe የምትሏን button ተጫኑ። አብራችሁ የደውል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ አንደኛው ላመንሽበት ነገር አቋም ይኑርሽ። ወንዶችን በፍቅር የምትረታ ሴት ከረታች በኋላ ህይወቷ ውስጥ እሷን አጣታለሁ፣ ካጣዋት እንደዚህ ይጎልብኛል ብሎ እንዲኖር የምታደርገው አንድ ሴት አቋም ሲኖራት ነው። ባመነችበት ነገር ላይ፣ ሀሳቧ ላይ ሊሆን ይችላል፣ ልታደርገው የፈለገች ነገር ላይ ሊሆን ይችላል፣ ግንኙነት ውስጥ በሚፈጠረው ነገር ላይ ሊሆን ይችላል። እመኚኝ አቋም ሊኖርሽ ግድ ይላል። በነገራችን ላይ አቋም ከሌለሽ ወይም ያመንሽበት ነገር ላይ ዲሲፕሊን ከሌለሽ በቀላሉ ቀላል እንደሆንሽ ታስለምጂዋለሽ። ነገሮችን በቀላሉ ወይም በድፍረት እንዲያደርገው ታለማምጂዋለሽ። ህይወትሽ ውስጥ ያለን ወንድ አቋም ይኖርሽ። ለምሳሌ የተቃወምሽውን፣ ያሳመመሽን፣ የማትፈልጊውን ነገር ሲያደርግ ዝምታ መምረጥ የለብሽም። ልታስቆሚው ይገባል። ካላቆመ እኮ በግልጽ እንደማይወድሽ ወይም ለአንቺ ምንም አይነት አክብሮት እንደሌለ የሚያሳይሽ አንዱ መንገድ ነው። እሱን እሺ በቃ አንዴ ችግር የለውም ልለፈው ብለሽ፣ እሱን ከማጣ ብለሽ የሆነ መንገድ ልትሄጂ ትችያለሽ። ለእሱ ግን ቀላል ታደርጊበታለሽ ያንቺን መንገድ። ሁሌም ቢሆን ልክ ያልሆኑ ነገሮችን ግንኙነት ውስጥ የመቃወም አቅም ሊኖርሽ ይችላል። የተከበርሽ ካልመሰለሽ፣ confidence ሽ የምትነሽበት ከመሰለሽ፣ ያላመንሽበትን ነገር እያደረግሽ እንደሆነ አሊያም ደግሞ በበቂ እንዳላፈቀረሽ እየተሰማሽ ከሆነ ስሜትሽ በፍጹም አይሳሳትም። የሴት ልጅ ስሜት አይዋሽም። በነገራችን ላይ ያንን ነገር ልታምኚው ይገባል። Then ደግሞ ልታስቆሚው ስትሄጂ ደግሞ አትንገዳገጂ፣ አትላይ። ባመንሽበት specially ውሸት በሆኑ ነገሮች፣ ልክ ባልሆኑ ነገሮች ላይ አቋምሽን እንዳትቀይሪ። አቋም መቀያየር ወይም የአቋም መዋዠቅ የመተው ነገር ካየ ወንድ ልጅ በቀላሉ ቀላል እንደሆንሽ እንዲረዳ፣ ደጋግሞ ጥፋቶችን እንዲያጠፋ ታስለምጃለሽ። ከለመደ በኋላ ደግሞ የትም እንደማትሄጂና ለአንቺ ፍቅር መረታት ያን ያህል አስፈላጊ ነው ብሎ አያምንም። ስለዚህ ይህንን challenge ልትሰጪው ይገባል። በቃ አትውደጂው፣ አታፈቅሪው። ይቅርታ አንዳንዴ ሲጠይቅሽ ይቅርታ አታድርጊለት ማለት አይደለም። ነገር ግን ይቅርታ እውነት መሆኑን ማረጋገጥ፣ ያንን ጥፋት ዳግመኛ እንደማያጠፋ make sure። የዛኔ ነው አንቺን ማጣት የሚፈራው፣ የእውነተኛ ፍቅር በአንቺ እንዲረታ የሚያደርገው። ይሄ ደግሞ ጥንካሬሽ ውበትሽ እንደሆነ የምታሳይበት ነው። አቋም ይኑረን። አቋም ሳይኖረን ሲቀር ነው specially በማይወዱን ወንዶች፣ ባላመኑብን ወንዶች፣ ህይወታችን ውስጥ መቆየት በማይፈልጉ ወንዶች መጫወቻ የምንሆነው። አቋም ይኑርሽ። አቋም የሌለው ወንድ ወይም fight የማያደርግልሽ ወንድ ከህይወትሽ ወጣ አልወጣ ምንም አይቀርም። እሱ ወጥቶ ግን አንቺ ከቀረሽ ስሜትሽን፣ confidence ሽን ከአንቺ ጋር ማስቀረት ትችያለሽ። ሁለተኛ ክብርሽን አስቀድሚ። ክብርሽን ስታስቀድሚ እንደምታስቢው እንደ ራስ ወዳድ ያየኛል፣ ምናልባት ራሴን ያካበድኩ የቆለልክ ይመስለዋል የሚል እሳቤ እንዳይኖርሽ። ሁሌም ቢሆን ለራስ የሚሰጥ ክብር ያስከብራል፣ ያስወድዳል። ሰዎችን እንዲረቱልሽ ማድረግ የምትችይው ለራስሽ በምትሰጪው ክብር ነው። በነገሮች ላይ ለራስሽ ያልሰጠሽውን ክብር ትሰጠኛለች ብሎ አያምንም። መከበርን በምታስተምረው፣ ማክበርን መስጠት በምትችል ወይም በምታከብረው ሴት የማይረታ ወንድ የለም። እየተከበረ እንዳልሆነ ከተሰማው፣ ክብር እየሰጠሽው እንዳልሆነ ወይም እንደምትንቂው ከገባው ለመሄድ በጣም ቀላል ነው የምትሆኝለት። ከአንቺ ጋር ላለመቆየት እንዲወስን ታደርጋለሽ። የምታከብረውን ሴት ግን እየጓጓ እዛ ቦታ ላይ ስለመቆየት እየተጨነቀ ነው የሚኖረው። ምክንያቱም ራስሽን ማክበር ካቆምሽ እሱ በሚያደርጋቸው ነገሮች፣ ለምሳሌ አቋም ካለሽ እንዲያከብርሽ የግዴታ ታደርጊዋለሽ። ነገር ግን ራስን አለማክበር የሚጀምረው ሰዎች ወደ አንቺ የሚወረውሩብሽን ድንጋይ ልክ እንዳልሆነ የግዴታ ልታስተምሪያቸው ይገባል። ወይ መልሰሽ በመወርወር አሊያም ደግሞ አንቺ ጋር የሚያርፈውን ድንጋይ ቆመሽ ባለማስተናገድ ያንን ቦታ ትተሽ በመሄድ ነው የምታስተምሪያቸው። አንቺ እነዚህን ነገሮች እያደረገ እያከበረኝ አይደለም ብለሽ ካመንሽ እዛ ቦታ መገኘት የለብሽም ማለት ነው። ሁሌም ደግሞ ራስን ማክበር የሚጀምረው ማድረግ የምትፈልጊው ነገር በማድረግ፣ ማድረግ ለምትፈልጊው ነገር በመታገል፣ ማንም ቢሄድ ቢመጣ አንቺ ቅድሚያ እንደምትመጪ፣ ራስሽን ማክበርሽ ቅድሚያ እንደሚመጣ ስታሳይው ነው እንደምታከብሪው የምታስተምሪው አንድ ወንድ ልጅን ወይም የምታሳይው እያከበርሽው እንደሆነ ራስሽን ስታከብሪ ነው። ስለዚህ ራስሽን አክብሪ። ልክ ያልሆነ ወንድ ሊሄድ ይችላል እንጂ ክብርሽን ጥለሽ እሱን ለማቆየት ህይወትሽ ውስጥ እንዲህ ብለሽ እንዳትሞክሪ። እንደዚህ ስተው ራሴን ችላ ስል ይሁን ስለው ይቆያል ካልሽ no፣ እንደዛ በቀላሉ ይሄዳል። ነገር ግን አይ ብለሽ ጃስ ስትዩ ታከብረኛለች፣ ራሷን ካከበረች በቃ እኔ የምፈልገው ነገር እንዳደርግ ታደርገኛለች፣ ነጻ ፍቃድ ትሰጠኛለች፣ ሰላም ትሰጠኛለች ብሎ ያምናል ጭንቅላቱ። ስለዚህ መጀመሪያ ለራስሽ self respect ሲኖርሽ በፍቅርሽ ይረታል። በምታከብረው ሴት ነው። የሚያፈቅራት ሴት ካላከበረችው አብሯት ለመቆየት ወይም እሷን ስለማጣት መፍራት አይሰማም። ነገር ግን አንቺን ማጣት መፍራት የሚጀምረው ስታከብሪው ነው። ሶስተኛ፣ ወንድ ልጅን በፍቅርሽ እንዲረታ የምታደርጊውና አንቺን ማጣት እንዲፈራ የሚሆንበት ትልቁ ምክንያት ለራስሽ የምትሰጪው ቦታ፣ ስፍራና ሁሌም ለራስሽ የተሻለ ነገር ስታደርጊ ሲያይ ነው። ሁሉም ነገር ከራስ ነው የሚጀምረው። ራስሽን ችላ ካልሽ፣ ከተውሽ፣ እሱን ማፍቀር ከጀመርሽበት ቀን ጀምሮ ራስሽ ላይ ትኩረት ማድረግ ትተሽ ለእሱ የሚሰማሽ ስሜት ላይ፣ ወደ እሱ የሚወስድሽ መንገድ ላይ፣ እሱ ላይ ብቻ የምታደርጊ ትኩረቱን ከሆነ ቀላል ትሆኝለታለሽ አንቺን ትቶ ለመሄድ። ነገር ግን ሁሌም ስለ ራስሽ የምትጨነቂ፣ ለነገሽ የምትጨነቂ፣ ለራስሽ ጥሩ ነገር ለመስጠት ቦታም ሆነ ስፍራ ሁሌም በትበት የምትይ ከሆነ ከዚህ ሴት ጋር መቆየት ነው የሚፈልገው። አንደኛ ራሱ ላይ obsessed የምትሆኝበት ጊዜም የለሽም። እሱም ጭራሽ ያችን ጊዜ ሲፈልግ ነው የሚለው። ሁለተኛ ውብ ነሽ። ሶስተኛ የራስሽ የሆኑ ነገሮች አሉሽ። የፈለግሽውን ማድረግ ትችያለሽ። እሱ ቢሄድ የፈለግሽውን ማምጣት ትችያለሽ። በራስሽ እንድትተማመኝ ያደርጉሻል። ሁሌም ለራስሽ ጥሩ ነገር ማድረግ፣ የተሻለ ቦታ መመኘትም ሆነ ራስሽን ወደ ተሻለ ቦታ push ማድረግሽ ሁሌም ቢሆን በከፍታሽ ልክ ሰው ያመጣል እንጂ ወደ ታች አይወርድሽም። እዚሁ እያላችሁ ይሄ ቦታ ይቅርብኝ ብሎ ከሄደ አትመጥኙም ማለት ነው። ስለዚህ ዝቅ ብለሽ ወደ ታች መሄድ የለብሽም። ለሱ ብለሽ ከፍታሽን ይዘሽ ነው መሄድ ያለብሽ። እዛ ጣራ ስትደርሺ በጣራሽ ልክ ይመጣል። ለእሱ በተሰማሽ ስሜት ትንሽ ስትጣሉ፣ ትንሽ ግጭት ሲፈጠር፣ አሊያም ትንሽ ችላ ሲልሽ ሁለ ስራሽን ትተሽ፣ ራስሽን መጠበቅ ትተሽ ለእሱ ፍቅር ማልቀስ፣ ወደ እሱ መሄድ፣ እሱ መለማመጥ፣ እሱ መከተል የባሰ ከአንቺ ህይወት ያባርረዋል። ነገር ግን ሄድካው ቻው፣ እሺ አለቀ። ቀጥይ life ሽን። Busy ስትሆኚ፣ ራስሽን ማሻሻል ላይ ትኩረት ስታደርጊ፣ ለራስሽ ጥሩ ስሜት እንዲሰማሽ ከውስጥ ወደ ውጭ ስታደርጊ ግድ አይሰጥሽም ለ extra ፍቅር ወይም በሰዎች ስለሚመጡ ነገር፣ በራስሽ ስለምታገኛቸው ነገሮች። ያንን ማጣት ነው የሚረብሸው። ያንን ስታጪ ውበትሽ ይጠፋል። ጥሩ ነገር አይታይም። መጥፎ ነገሮች ወደ አንቺ ነው። ከመልክሽ ጀምሮ እስከ ውስጥሽ ድረስ ጥሩ ነገር አይኖርም። ጥሩ ያልሆኑ ሰዎችን ነው የምትስቢው። በተሻለ ሁኔታ ግን ራስሽን push የምታደርጊ ከሆነ በዛው ከፍታሽ ልክ ጥሩ የሆኑ ሰዎችን መሳብ ትችያለሽ። ስለዚህ ሁሌም ቢሆን ለራስሽ የተሻለ ነገር የምትመኝ ከሆነ፣ የተሻለ ቦታ ላይ ራስሽ የምታስቀምጭ ከሆነ፣ ራስሽ የምትጠብቂ፣ ራስሽ የምትወጂ ከሆነ አንቺ ማጣትም ይፈራል፣ በአንቺ ፍቅርም ተረቶ እንዲኖር በቂ ምክንያት ትሰጪዋለሽ። አራተኛው ጠንካራ የሚያደርጉሽ ነገሮች ላይ ጠንካራ እርምጃ ስትወስጂ ወይም ጠንካራ ሴት ስትሆኚ አንቺን ማጣትም ይፈራል፣ ለፍቅርሽም ይረታል። በዚህ ዘመን ጠንካራ ሴት ካልሆንሽ ህይወትንም ሰዎችንም ነገሮችንም ማሸነፍ አትችይም፣ መርታት አትችይም። ከአንቺ ጋር obsessed ሆነው እንዲኖሩ ማድረግም አትችይም። ሁሌም ጠንካራ ሴት የሚያደርግሽ ደግሞ እስካሁን ሶስት ያነሳኋቸው ነገሮች አሉ። ራስሽን ማክበርሽ፣ በአቋምሽ መጽናትሽ፣ ለራስሽ ሁሌም ከፍታ መመኘት፣ ራስን መውደድ፣ በራስ ደስታ መሆን ወይም ማንጸባረቅ በጣም ጠንካራ እንደሆንሽ የሚያሳዩ ነው ለሰዎች። ነገር ግን ከነዚህ ባሻገር ግን እውነት መሆን መቻል አለብሽ። ማስመሰል አይጠበቅብሽም። አንድን ወንድ ህይወትሽ ውስጥ ለማቆየት የሆነ መስዋዕትነት መክፈል ወይም ያንቺ ያልሆነ ማንነት መገንባት የለብሽም። መጀመሪያ accept ማድረግ መቻል አለብሽ ማንነትሽን፣ መልክሽን፣ ውፍረትሽን፣ የፀጉርሽን አይነት፣ whatever ያለሽበትን አሁን ላይ ያለሽበትን condition accept ማድረግ መቻል አለብሽ። አንቺ ያልተቀበልሽው ማንነት አንድ ወንድ ተቀብሎ ሊኖር አይችልም። ስለዚህ ያ የተቀበልሽውን ማንነት ስትኖሪው፣ ስታጣፍጪውና ውበቱን ስታጎዩ ነው ሰዎች በቀላሉ አምነውበት የሚመጡት። ሁሌም ልትደብቂው፣ ልትቀይሪው የምትታገዩ ማንነት ካለሽ ሰዎችን ይገፋል። ምክንያቱም stable አይደለም ገና፣ አንቺም ራስሽን አላመንሽበትም። ሌላኛው ደግሞ ያለሽን ነገር ማመን በራሱ ራስን መውደድ ያሳያል። በራስሽ ፍቅር እንደወደቅሽ የሚያሳይ ናቸው። በራስሽ ካመንሽ፣ ባሉሽ ነገሮች ከተማመንሽና ራስሽ የምታከብሪ ጠንካራ ሰው ከሆንሽ ማንም ሰው ህይወትሽ ውስጥ እንዲቆይ ትግል አትፈጥሪም። ምክንያቱም ሰዎችን በጉልበትም በልመናም ህይወታችን ውስጥ ማቆየት አንችልም። ሲያምኑበትና ሲቀበሉት ነው አይደል ከኛ ጋር መቆየት የሚችሉት። ስለዚህ አንቺ የተቀበልሽው ማንነት፣ ያመንሽበትን ማንነት አይቶ የመጣ ሰው ደግሞ እንደማይቀየር ያውቃል። የማይቀያየር ማንነት ካለሽ፣ የተቀበልሽው ማንነት ካለሽ እንዴት ጠንካራ እንደምትሆኚ ማመን ነው የሚያቅትሽ። ምክንያቱም ለራስሽ ክብር ይኖርሻል፣ አቋም ይኖርሻል። የሚቀነስብሽም የሚጨመርብሽም ነገር የለም። እሱ ከመጣ እሰየው፣ ስለፈለግሽው ነው። የግዴታ የሚያስፈልግሽን ነገር እንዳልሆነ በምታደርጊያቸው ድርጊቶች ወይም አንቺ ላይ ባለሽ አቋም በደንብ ያያል። ስለዚህ የጠንካራ ሴት ምልክቶች ወይም ድርጊቶች በሙሉ አንቺ ላይ ካሉ ማን ነው ከአንቺ ተለይቶ መኖር የሚፈልገው? ነገ ደስ የሚል መንገድ አብረሽ እንደምትጓዢ ያውቃል። የምታስተምሪው የምትሰጪውን ነገሮች ሁላ በሚፈልገው መጠን ይሆናል። ስለዚህ ጠንካራ ሴት መሆን መቻል አለብሽ አንድ ወንድ ልጅ ከአንቺ ጋር stay እንዲያደርግ። ሀሳቤን ከወደዳችሁት፣ ካመናችሁበት like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። ሁኔታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።